በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
ሰላም ነው።
ሰላም ነው።
ጌታ ይመስገን። እግዚአብሔር ትልቅ ነው። እውነት ነው። አሜን። መዘምራን ጌታ እግዚአብሔር ይባርካችሁ። እንደዛ ነው። እኛ እንዳውም እያረፍን ነው የምንለው። በሰማይ ታላቁ ጌታ እያሉ፣ ሁሉን የሚገዛ የሚመጣው እያሉ ሌሊትና ቀን አያርፉም ይላል። እግዚአብሔር ትልቅ ነው።
አሜን።
እኛ ከምናስበው ከአእምሯችን በላይ ነው። ገምታችኋል? ሰማይን በስንዝር፣ ምድር ደግሞ ምኑ ነች ይላል? መረገጫው ነች ይላል። አንድ እግሩ የሚያርፍባት ነች ምድር። እግዚአብሔር ትልቅ ነው።
አሜን።
ስሙ ይባረክ።
አሜን።
ስለዚህ ይህንን ትልቅ እግዚአብሔር ዛሬ እንሰማለን። እግዚአብሔር በልቤ ያስቀመጠውን ቃል ከእናንተ ጋር እከፋፈላለሁ። የእናንተንም ልብ እግዚአብሔር እንዲከፍት እንግዲህ ስለ ጸለየ ፓስተር በደንብ አድርጎ ጸልዮልናል። ቀጥ ብለን ወደ እግዚአብሔር ቃል እንሄዳለን። ጌታ የተባረከ ይሁን። ከሁሉ በፊት እግዚአብሔር እንደዚህ አይነት የተመቻቸ ጊዜ አዘጋጅቶልን ቃሉን መስማት መቻል ማለት እጅግ በጣም መታደል ነው። መልካምን እድል መርጠን እግዚአብሔር ረድቶን እንደዚህ በተመቻቸ ሁኔታ የሚገፋን፣ የሚያባረን፣ የሚያሳድደን ሳይኖር የእግዚአብሔርን ቃል መስማት ማለት በጣም ትልቅ privilege ነው፣ መታደል ነው። እና የመቶ አለቃ ቆርኔሌዎስ አይነት ደግሞ መረዳት ካለን በማን ፊት ነው ያለነው? ሁላችን በእግዚአብሔር ፊት ነን ያለነው። እሳቸው እንደዛ ነው ያሉት። ጴጥሮስን ጠሩትና አንተ ከእግዚአብሔር የታዘዝከውን ነገር እንድትነግረን አሁን ሁላችን የት አለን አሉ? በእግዚአብሔር ፊት። በሰው ፊት ያለ የመሰለው ካለ ከስሯል ዛሬ። በእግዚአብሔር ፊት ነው። ሁል ጊዜ በእግዚአብሔር ፊት ያለ። የትም ስፍራ እንሁን የእግዚአብሔርን ቃል ስንሰማ በእግዚአብሔር ፊት እንዳለ፣ እግዚአብሔር እንደሚያስተምር፣ እግዚአብሔር እንደሚናገር አድርገን ልናየው ይገባል። የታዘዝከውን ሁሉ እኛስ ሁላችን በዚህ አለን ብለው ተናገሩ። እኛም ያለነው በጌታ ማዕድ ፊት ነው። የምንሰማው የጌታን ቃል ነው። የጌታ ቃል ደግሞ ምን አይነት ነው ይላል? እያሸነፈ የሚሄድ ቃል ነው። አይደለም እንዴ? እስጢፋኖስ ተገደለ፣ እስጢፋኖስ ተቀበረ። የጌታ ቃል ግን የተበተኑት ምን እያደረጉት ዞሩ ይላል? የጌታን ቃል እየሰበኩ ዞሩ፣ የእግዚአብሔርም ቃል ተስፋፋ ብሎ ይናገራል። አያችሁ፣ የእግዚአብሔር ቃል ተናጋሪው ስለሞተ፣ ተናጋሪው ስለተወገደ፣ በተአምር የእግዚአብሔር ቃል ትውልዶችን ሁሉ እየጣሰ የደረሰ የእግዚአብሔር ቃል ነው። ስሙ የተባረከ ይሁን። እንደዛ ነው። ቃል ብቻ ተናገር አሉ። የገባቸው ሰዎች የእግዚአብሔር ቃል ስልጣን፣ ባለፈው ወንድማችን ግርማ ሲያስተምረን ነበር። የእግዚአብሔር ቃል ስልጣን የገባቸው ሰዎች እንደዚህ ያሉት፣ ቃል ብቻ ተናገር፣ እኔ ደግሞ በሌሎች ታዛዥ ነኝ፣ ከእኔ ስር ደግሞ ሌሎች አሉ። ያን አርግ ብለው ያደርጋል፣ ወደዛ ሂድ ብለው ይሄዳል። ባሪያዬን ይህንን አርግ ስለው ያደርጋል። ከቤቴ ጣሪያ በታች እንኳን ልትገባ አይገባም። ቃል ብቻ ተናገር። እግዚአብሔር ቃል ይናገርበት።
አሜን።
በነገራችን ላይ የእግዚአብሔር ቃል የሚያሸንፍ ቃል ነው ወገኖች። ስለዚህ ነው ጌታን ያስደነቁ ሰዎች የእግዚአብሔርን ቃል ስልጣን የተረዱ ሰዎች ናቸው። ተደነቀ ይላል በዚህ ሰውዬ ጌታ። ስልጣኑ ገብቶታል። የጌታ ንግግር፣ ከጌታ አፍ የሚወጣ ቃል ምን እንደሚያደርግ፣ ምን እንደሚሰራ፣ ምን እንደሚያፈርስ፣ ምን እንደሚነቅል፣ ምን እንደሚተክል። ስለዚህ ቃል ብቻ ተናገር። ቃል ብቻ ሆነ ብላችሁ ታውቃላችሁ? ቃል ብቻ ሆነ። ሰማይና ምድርን የፈጠረው እግዚአብሔር ቃል። ቃል ይስጥህ እግዚአብሔር። እግዚአብሔር ቃል ከሰጠህ የገባ እንደ ዮሴፍ ለምን በባርነት ምድር አትሆንም?
ሃሌሉያ።
እግዚአብሔር የሰጠ ቃል ይፈጸማል።
አሜን።
እግዚአብሔር የተናገረ ቃል ይፈጸማል፣ አይቀርም።
አሜን።
በዚህ እርግጠኛ ሁኑ። ከሱ አፍ ብቻ ቃል ይውጣ። እሱ ብቻ ይናገራችሁ። ምን ተናግሯል እግዚአብሔር? ዘገየ ዘገየ ያልከው ምን ተናግሮ ያውቃል? ከእግዚአብሔር አፍ ለአንተ ከእግዚአብሔር አፍ ምን ወጥቶልሃል? ምን ወጥቶላችኋል ወገኖች ከእግዚአብሔር ቃል? ግን ይህን ቃል ጌታ ምን አለ? ሲያስተምር ቆየና ለደቀ መዛሙርቱ እንደዚህ አላቸው፣ ይህን ቃሌን ሰምቶ የሚያደርገው ሰው ምን አይነት ምን እንደሚመስል ላሳያችሁ አላቸው። ሉቃስ 6:47 ላይ ምን እንደሚመስል ላሳያችሁ አለና ምን አለ? ቤቱን ሲሰራ፣ ዛሬ ይሞቃል፣ ቦታውም ያሞቃል፣ ታውቃላችሁ። ቤቱን ሲሰራ አጥልቆ የቆፈረን ሰው፣ መሰረቱን አጥልቆ የቆፈረን ሰው ይመስላል። እና ያን ቤት መጥቶ ጎርፍ ወርዶ ወንዙ ሲመታው አልተናወጠም። በእግዚአብሔር ቃል ላይ የተመሰረተ ቆፍሮ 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 አለቱ ሲገለጥ፣ አሸዋው አፈሩ ወጥቶ አለቱ ሲገለጥ በዛ አለት ላይ ቤቱን የመሰረተን ሰው ይመስላል። ማን? የእግዚአብሔር ቃል ሰምቶ የሚያደርግ ሰው። የማያደርገውስ? የማያደርገው አለ በምድር ላይ ቤቱን ያለ መሰረት የሰራን ሰው ይመስላል። በምድር ላይ ቤቱን ያለ መሰረት የሰራን ሰው ይመስላል። በዚህ አይነት የሰራ ሰው ምንድን ነው የሚሆነው? ይፈርሳል። ያኛው ግን የሚያናውጥም ነገር ቢመጣ፣ የሚጋፋም ነገር ቢመጣ ተቋቁሞ የሚያልፍ ጉልበት ከእግዚአብሔር ቃል ይወጣል። ብዙ የሚያናውጥ ነገር አለ አይደል? ተናውጣችሁ ታውቃላችሁ? ግን ለቅሬታ የምንተርፈው መሰረታችን የእግዚአብሔር ቃል የሆነ ቀን ያኔ ትተርፋለህ። ለእግዚአብሔር ቤት ቅሬታ ትተርፋለህ፣ መሰረት የእግዚአብሔር ቃል የሆነ ቀን። አለበለዚያ ግን የሚመጣው ነፋስ ሁሉ ሰውን እየጠረገ ሊወስድ ይችላል። ስለዚህ ነው ሊታደገን የመጣው ጌታ ከላይ የሚታየውን የቤቱን ውበት ሳይሆን ጠልቆ የተቆፈረውን መሰረት እንደ ምሳሌ ያመለከተው። ዓለም ተመልከት፣ ቪዥን አላለም። ይሄንን ከላይ የሚታየውን የሚያማምረውን ነገር እሱን አይደለም፣ መሰረቱን እንደ ምሳሌ አድርጎ የእግዚአብሔርን ቃል ለሚያደርጉ ሰዎች ተናገረ። ልጆች ሆነን እኔ ያደግኩበት ሀገር በጣም Strand አለ። እኛ እዚህ ሀገር እየከፈሉ ነው የሚሄዱበት፣ እኛ በነፃ በልጅነታችን Strand ነበረ። ወንዝ ዳር ነው። በጣም አሸዋ ነው። በጣም ነጭ አሸዋ ነው። እኔ እዚህ ሀገርም ሌላ ቦታ ሄጄ አላየሁም እንደዛ አይነት አሸዋ። እና ዋኝተን እንወጣና ልጆች ሆነን የአሸዋ ቤት እንሰራለን። ወንዝ ዳር የአሸዋ ቤት እንሰራና ንፋሱ ሲገፋው ውሃው ይመጣና ያንን አሸዋ ያንን ቤት ምን ያደርገዋል? አሸዋ ስለሆነ አፈራርሶት ይሄዳል። እኛም ደግሞ ይቀመስልህ ብለን በካርቾ አፈራርሰን ነው ጨዋታ ፈረሰ፣ ዳቦ ተቆረሰ ብለን ወደ ወንዝ እንገባለን ተመልሰን። ክርስትና ጨዋታ ፈረሰ፣ ዳቦ ተቆረሰ እንዳይሆን መሰረቱ የእግዚአብሔር ቃል መሆን አለበት። ህይወታችን መሰረቱ የእግዚአብሔር ቃል መሆን አለበት። አለበለዚያ ሲመች ትመጣለህ፣ ሳይመች ትተዋለህ። ትንሽ ነገር እየገፋ ከእግዚአብሔር ማህበር ከእግዚአብሔር ቤት ያስወጣል። መሰረቱ መታየት አለበት ወገኖች። ስለዚህ ነው ክርስትናችን የእግዚአብሔርን ቃል በማድረግ ላይ የተመሰረተ ሲሆን፣ እህታችን ብሩክቲ ቅድም ትል ነበር፣ ምንም አይነት ማናወጥ፣ ምንም አይነት ወጀብ፣ ምንም አይነት የሚጋፋ ነገር ቢኖር ተቋቁሞ ማለፍ ይችላል። ሰማይ ናስ ምድር ብረት ቢሆን፣ ያለህበት ነገር ምድረ በዳ መስሎ ቢታይ ባይመችህ፣ መሰረት የእግዚአብሔር ቃል ከሆነ አሸንፈህ ትወጣለህ። የእግዚአብሔር ቃል ከሆነ መሰረት። አለበለዚያ በሌላ ነገር ላይ የተመሰረተ ህይወት በእግዚአብሔር ቤት ሊቆም አይችልም። ስለዚህ ነው በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማን ናት እንዲባልልን በእግዚአብሔር መሰረት ላይ። ከምድረ በዳ ማን ነች ይህች የምትወጣው? በውዷ ላይ ተደግፋ፣ መሰረቷ የእግዚአብሔር ቃል ሆኖ፣ መሰረቷ እግዚአብሔር ሆኖ።
ያቺ ተደግፋ ትወጣለች። ጌታን እየጠራ አይጠፋም ሰው። በጌታ ላይ የተመሰረተ ህይወት ምንም አደጋ ቢኖር አይጠፋም። እኔ ይህንን አይቻለሁ በህይወቴ። ብዙዎችን በራሴም ህይወት በሌሎች ህይወት አይቻለሁ። ትኩረታቸው እግዚአብሔር የሆኑ ሰዎች፣ ትኩረታቸው የእግዚአብሔር ቃል የሆኑ ሰዎች ቢያገኙም ቢያጡም፣ ቢደላም ባይደላም፣ ቢመችም ባይመችም፣ ያሰቡት ቢሳካም ባይሳካም እነሱ ንጉሱን በውበቱ ስለሚያዩት የሚታየው የጊዜው እንደሆነ ይረዱታል። የማይታየው ግን የዘላለም ነው፣ በሱ ላይ ከተመሰረተ። ስለዚህ ጥሰህ ትወጣለህ፣ አልፈህ ትሄዳለህ። መሰረትህ የእግዚአብሔር ቃል ሲሆን፣ ስለዚህ ነው በደላችንን፣ እኔ አሁን አንድ ነገር ልናገር። በደላችንን ተናዘን፣ ኃጢአታችንን ተናዘን ወደ እግዚአብሔር ቤት ከመጣንበት ከመጀመሪያዋ ቀን ጀምሮ ነው የሰው ሕይወት በእግዚአብሔር ቃል መመስረት ያለበት። የእግዚአብሔር እውነት እየተነገረው ሊያድግ የሚያስፈልገው። በማባበል ቃል አይሆንም። በክርስትና ውስጥ ያለው ተግዳሮት እንደ እግዚአብሔር ቃል እውነት እየተነገረ ልናድግ ያስፈልጋል። ክርስትና ጠባብ መንገድ እንደሆነ፣ ክርስትና መከራና ጭንቀት ሊኖርበት እንደሚችል፣ ክርስትና የሚጋፋ ነገር ሊኖርበት እንደሚችል፣ ቢያስፈልግም ሁሉን እያጡ የተከተሉት ሰዎች እንደነበሩ በማወቅ ግን ዓለምን ያሸነፈ የሚረዳ ደግሞ ጌታ እንዳለ በማወቅ ምንም አስቸጋሪ ቢሆን የእግዚአብሔርን እውነት እየተማርን ማደግ አለብን ወገኖች። መሰረቱ እሱ መሆን አለበት። ከአሁን ወዲያም ለሚመጣው፣ አዲስ ወደ ጌታም ለሚመጣው ሰው፣ ምናልባትም 1 ዓመት 2 ዓመት የሚሆናችሁ ካላችሁ፣ ክርስትና የጀግና ኑሮ ነው። ዓለምንና ዓለማዊነትን ክደን እምቢ ብለን የምንኖርበት ኑሮ ነው። ያ ደግሞ የሚቻለው እንዳልኳችሁ ቤዙ የእግዚአብሔር ቃል ሲሆን ብቻ ነው። መሰረቱ የእግዚአብሔር እውነት ሲሆን ብቻ ነው። አለበለዚያ አንችለውም። ቀኖቹ ክፉዎች ናቸው ይላል። እየከፉም ደግሞ ነው የሚሄዱት። መልካም ጊዜ እየመጣ በረድ ይሆናል እንጂ እየከፉ ነው የሚሄዱት። ስለዚህ የክርስቲያን ሕይወት ሊመሰረት የሚገባው በእግዚአብሔር ቃል እውነት ላይ ነው። አሜን። በእግዚአብሔር ቃል ላይ የተጻፉት እውነቶች ሁሉ እየተነገረን ማደግ አለብን። ሰርፕራይዝ እንዳንሆን ማለት ነው። ይበራሹ እንዳይመጣ በኋላ እንዴ ጌታ እንዲህ ያደርጋል ተብሎ አልነበረ? ያደርጋል ጌታ፣ እውነት ነው። ክርስትና ወገኖች ዋጋም ሊያስከፍል ይችላል። አለበለዚያ የታችኛው መሰረት በደንብ ሳይጠብቅ ወደ ላይ ብቻ አድጎ ከመቼው ሶስተኛ ፎቅ ደረሰ እየተባለ መሰረቱ ሳይጠና፣ መሰረቱ ሳይታወቅ በምን ላይ እንደተመሰረተ ድንገት የወደቀ ቀን እንገረማለን። ደግሞ እንዴት ሊወድቅ ቻለ? እንዴት ሊሆን ቻለ? መሰረቱ ሳይጠና። Just ቤዙ ወሳኝ ነገር ነው ወገኖች። አለበለዚያ አማኙንም ተቸግሮ ቤተ ክርስቲያንንም የሚያስጨንቅ ነገር ይሆናል፣ መሰረቱ ካልተስተካከለ በስተቀር። ይሄ እንግዲህ ለመግቢያ ነው። ወደ ዋናው ቃል እንሄዳለን። መሰረቱ፣ ዛሬ የምንነጋገረው ስለ መሰረት ነው። የእግዚአብሔር ሕንፃ መሰረት በሚል አሁንም ያወራነው ብዙ ያው ስለ መሰረት ነው። የእግዚአብሔር ሕንፃ መሰረት ኤፌሶን፣ ይቅርታ፣ ያ ኤፌሶን 2 ከ20 እስከ 22 ላይ እናንብብና እንቀጥላለን። ኤፌሶን ምዕራፍ 2 ከ20 እስከ 22። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ።
መጽሐፍ ቅዱስ እኛን ምንድን ናችሁ ይለናል? የእግዚአብሔር ሕንፃ ናችሁ ይላል። የእግዚአብሔር እርሻም ናችሁ ይላል። ደግሞ የእግዚአብሔር ሕንፃ ናችሁ ይላል። ሕንፃ ሙሉ አካሉ ከታየ መሰረት አለው፣ ከላይ የሚወጣው ክፍል አለው፣ ከዛ ደግሞ የሚሰራበት ዓላማም አለው። እውነት ውሸት? እውነት ነው። ዝም ብሎ ተነስቶ ቤት አይሰራም ሰው። ዓላማ አለው የሚሰራበት፣ የሚመሰረትበት መሰረት አለው። ከላይ የሆነው ደግሞ ክፍል አለው የሚታነጸው። ይህ መልእክት የተጻፈላቸው ሰዎች እንደምታውቁት በገዛ ልቦናቸው በገዛ ስጋቸው ፈቃድ ይኖሩ ለነበሩ ሰዎች ነው። እንደኛው ከጸጋው ቃል የራቁ፣ ከእግዚአብሔር የራቁ የቁጣ ልጆች ለነበሩ ሰዎች አሁን ያሉበት ማንነታቸው ደግሞ ወደ እግዚአብሔር የቀረቡ ሰዎች በክርስቶስ ሆነው ከእግዚአብሔር ትልቅ ፍቅር የተነሳ በኢየሱስ ክርስቶስ ሆነው ወደ እግዚአብሔር ለቀረቡ ሰዎች የተጻፈ ጽሑፍ ነው፣ የተጻፈ መልእክት ነው። እና ሲያስታውቃቸው ምን ይላል? ምዕራፉን ሊጨርስ ሲል በነቢያትና በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎ ይነግራቸዋል። የመጡበትን ይነግራቸዋል። የት እንደነበሩ ይነግራቸዋል። አሁን ያላቸውን፣ አሁን ግን የሚለው አሁን ያላቸውን status ደግሞ ይነግራቸዋል። ስለዚህ በምን ላይ ነው የታነጻችሁትስ ብሎ ደግሞ የታነጹበትን ነገር ይነግራቸዋል። ምንድን ነው መሰረቱ? በምን አይነት መሰረት ላይ ነው ታንጻችኋል የሚላቸው? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። Base ኡን በደንብ እያየን መሄድ አለብን፣ ጣራውን ከማየታችን በፊት። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። ሐዋርያት እንደምናውቀው ከክርስቶስ እግር ስር ተቀምጠው የተማሩ ሰዎች ናቸው። ሌሊቱን ሙሉ ሲጸልይ አድሮ ሲወርድ የመረጣቸው ሰዎች ናቸው። ሐሳቡን፣ ፈቃዱን፣ መልእክቱን በውስጣቸው የጨመረ ሰዎች ናቸው። ምን እንደሚፈልግ፣ ምን ሊያደርግ እንደመጣ፣ ምን ማድረግ እንዳለባቸው የተነገራቸው የተማሩ ሰዎች ናቸው ሐዋርያት። መንፈስ ቅዱስን ተቀብለው ቤተ ክርስቲያንን ያደራጁ፣ የቤተ ክርስቲያን first hand information ለቤተ ክርስቲያን የሰጡ ሰዎች ናቸው። ከክርስቶስ የተቀበሉትን የመጀመሪያውን information ለቤተ ክርስቲያን የሰጡ ሰዎች ናቸው። ቤተ ክርስቲያንን የመሰረቱ ሰዎች ናቸው። አሁን መጠየቅ ያለብን ጥያቄ የሐዋርያትና የነቢያት መሰረት ምንድን ነው? ምንድን ነው የእነሱ መሰረት? ምንድን ነው ሲሰሩ የነበረው? ምንድን ነው ሲያንጹ የነበረው? ስለ ምንድን ነው የተጋደሉት? የእምነት ግድያ ምንድን ነበር? የልባቸው የከበደባቸው ነገር ምንድን ነበር? የሐዋርያትና የነቢያት መሰረት የክርስቶስ ኢየሱስ አስተምህሮ ነው። ክርስቶስ ራሱ ነው። ክርስቶስ ኢየሱስ ራሱ ነው። የእሱ አስተምህሮት ነው። ስለዚህ በሐዋርያት መሰረት ላይ፣ በነቢያት መሰረት ላይ ታንጻችኋል ሲል የእግዚአብሔር ቃል በክርስቶስ ትምህርትና በክርስቶስ ላይ ታንጻችኋል ማለት ነው። Base ኣችን የክርስቶስ ትምህርት ነው። መሰረታችን የእግዚአብሔር ቃል እውነት ነው። ከጌታ አፍ ቃል የወጣ፣ ከጌታ አፍ የወጣው ቃል ነው። ክርስቶስ ነው መሰረት። ይሄ መሰረት ዝም ብሎ አልመጣም። ዝም ብዬ ሳስበው ነበር። ስለ በደላችን ቆሰለ ይላል። ስለ መተላለፋችን እያንዳንዱ ወደ ገዛ መንገዱ ባዘነበለ ጊዜ ዝም እንደሚል በግ አንድ አልተነፈሰም ይላል። ቆሰለ፣ ደቀቀ፣ ሞተ። ስለማን? ስለኛ። መሰረቱ ይሄ ነው። መሰረቱ የተመሰረተው በክርስቶስ ሞት ነው፣ በክርስቶስ ስቃይ ነው። ክርስቶስ ነው። ጻድቅ ጠፍቶ አንድ ስንኳ፣ አንድ ስንኳ። የገዛ ክንዱ መድኃኒትን አዘጋጅቶ ኢየሱስ ክርስቶስ ወደ ምድር መጥቶ ሞቶ የመሰረተው መሰረት ነው። ክርስቶስ ነው መሰረቱ፣ የታነጽንበት መሰረት። የዚህን መሰረት አደራ የተቀበሉ እነዚህ ሐዋርያት ደግሞ እስከ መጨረሻው ድረስ ለነፍሳቸው ሳይራሩ ይሄ መሰረት እንዳይበላሽ ተጋድለዋል። ይሄ የተመሰረተው መሰረት እንዳይበላሽ፣ ይሄ የተመሰረተው መሰረት እንዳይበከል እስከ ሞት ድረስ ጸንተው የቆሙበት መሰረት ነው። ከተመሰረተው ሌላ ምንም ሌላ አይነት መሰረት እንዳይመሰረት። ዛሬ ብዙ መሰረት አለ አይደል? ማንም ባልነበረበት፣ ጻድቅ አንድ ስንኳን ባልነበረበት መጥቶ አድኖን የመሰረተውን መሰረት የሚያናጉ ደግሞ ብዙዎች አሉ። ማንም ባልነበረበት እኔ ነኝ የሚል ጻድቅ ጠፍቶ አንድ ስንኳ መጥቶ የመሰረተውን መሰረት በተለያየ ትምህርት የተለያየ መሰረት እየገባ የተበላሸበት ዘመን ነው። አንደኛ ቆሮንቶስ 3 ከ10 እስከ 11 ላይ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትሁ፣ ሌላው በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ጳውሎስ ዝም ብዬ መጥቼ እንደው ደስ ስላለኝ መጥቼ አንድ መሰረት መሰረትኩ አላለም። የእግዚአብሔር ጸጋ እንደተሰጠኝ መጠን፣ እግዚአብሔር እንዳዘዘው መጠን በዛ መጥቼ መሰረትን መሰረትኩ ብሎ ይናገራል። እንዴት ተደርጎ መመስረት እንዳለበት አይዲያ የሰጠው አካል አለ። ዝም ብሎ መጥቶ አልመሰረተም። ዝም ብሎ መጥቶ አልሰራም። የእግዚአብሔር ጸጋ እንደተሰጠኝ መጠን ብሎ ይነግረናል። እንዴት አደረግኩ ይላል። እንደ ብልሃተኛ የአናጺ አለቃ። በብልሃት የታነጸ መሰረት ነው። እንደው ዝም ብሎ የግብር ይውጣ የተሰራ መሰረት አይደለም። በብዙ ብልሃት፣ በብዙ ጥንቃቄ፣ እንደውም ያስጠነቅቃል። በዚህ መሰረት ላይ ሊያንጽ የሚመጣ ሰው ይጠንቀቅ ብሎ ይናገራል። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም። አይችልም። በቃ እሱ ብቻ ነው። እነ ጳውሎስ ይህን በጥንቃቄ የመሰረቱትን መሰረት ብዙ ሊያበላሽባቸው የመጣ አስተምህሮ ነበር። መጽሐፍ ቅዱሳችን በተለይ በሐዋርያት ሥራ ስንመለከት መሰረቱ ኢየሱስ ብቻ አይበቃም ብለው የተነሱ ሰዎች ነበሩ። ምን አለ ጳውሎስ? የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላችሁም። ያን መሰረት ሊያበላሹ ሲመጡ ምን እንዲቆይ? የወንጌል እውነት የት እንዲቆይ? በእናንተ ዘንድ፣ በምታምኑት ሰዎች ዘንድ። በዛ የተነሳው ክርክር ትዝ ይላችኋል። አይ ኢየሱስ ክርስቶስ አይበቃም፣ ስለዚህ አሕዛብን ምን ልታደርጓቸው ይገባቸዋል? ልትገርዟቸው ይገባቸዋል። በሕግ ስራ የሕግንም ስራ ካልፈጸሙ በስተቀር መዳን የለም። ጭማሪ ያስፈልጋል። ክርስቶስ ብቻውን አይበቃም። ብዙ ክርክር ተነሳ ይላል። እና ወደ ሐዋርያት ጉባኤ ተላኩ። ምክንያቱም እዛ መፍታት አልተቻለም ክርክሩ። ትገረዛለህ አትገረዝም? አልገረዝም። ጳውሎስና በርናባስ በአንድ በኩል፣ አይሁድና ቲፎዞቻቸው በሌላ በኩል የጦፈ ክርክር ተነሳ። ምን የሚል? ክርስቶስ ብቻ አይበቃም፣ ግረዝ፣ ጨምር። ባልተስማሙ ሰዓት ወደ ሐዋርያት ጉባኤ ተላከ ይላል። የሚገርመው ነገር በሐዋርያት ጉባኤም እንደዛው ክርክር ነበር። የምትጽፉ ሰዎች ምናልባት ሐዋርያት ሥራ 15 1 24 1 ቁጥር ጀምራችሁ ማንበብ ትችላላችሁ እስከ 24። በሐዋርያት ጉባኤም ራሱ ክርክር ተነሳ። ክርስቶስ ይበቃል ወይስ አሕዛብ ጨምሮ ይገረዙ? እና የፈታቸው ማን እንደሆነ ታውቃላችሁ? ቅድም ያልነው ነገር ነው። የእግዚአብሔር ቃል። የእግዚአብሔር ቃል ነው የፈታው ነገሩ። ያዕቆብ ተነስቶ ወደ ኋላ ተመልሶ በብሉይ ኪዳን ያለውን ጠቅሶ፣ የእግዚአብሔርን ቃል ጠቅሶ ተመልሶ፣ ኖ፣ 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 እነዚህ ሰዎች ሌላ ነገር ጨምረን ልናስቸግራቸው አይገባም። በቃ ከታነቀ ከጣዖት ከዝሙት እንዲርቁ ብቻ እንጂ እንደገና ይገረዙ ብለን ሌላ መሰረት ልንጥል አይገባም። እነ ጳውሎስ አይገርማችሁም? ከዛ ከነበሩበት ተነስተው እስከ ኢየሩሳሌም ድረስ ስለ ደህንነት ጉዳይ ቤተ ክርስቲያን በመንገድ እየረዳቻቸው ስለ እግዚአብሔር ቃል እውነት፣ ስለ መሰረቱ ጉዳይ ኢየሩሳሌም ድረስ። የመዳን እኮ ክርክር እንዲህ ቀላል እኮ አይደለም። በጣም አስቸጋሪ ነው። የማንጻት ክርክር ዮሐንስ ወንጌል ላይ ትዝ ይላችኋል። በዮሐንስ ደቀ መዛሙርትና በአይሁድ መካከል የማንጻት ክርክር ተነሳ። ማን ነው የሚያነጻው? አንተ የመሰከርክለት እሱ ያጠምቃል አሉት ዮሐንስና። ክርክር እሱ ነው ወይስ አንተ ነህ እኮ ነው ነገሩ። እሱ ምን እንደመለሰ በጣም ደስ ይለኛል። ኦ፣ ሙሽራይቱ የማን ነች አለ? የሙሽራው ነች አለ። ቆሞ የሚሰማው ሚዜው በሙሽራው ድምፅ ደስ ይለዋል። እሱ ነው እኔ ተናግሬያለሁ መጀመሪያው ማለት ክርስቶስ አይደለሁም ብዬ። የማንጻት ክርክር ዛሬም እኮ ብዙ አለ። ማን ነው የሚያነጻው? ማን ነው የሚያድነው? ማን ነው እውነተኛው አዳኝ? መፍገብገብ ነው አይደለም? ጥያቄ በጥያቄ። ክርስቶስ ነው ወይስ ሌላም ተጨማሪ አለ? ከሰማይ በታች የተሰጠ ሌላ ስም የለም ይላል መጽሐፍ ቅዱስ። እንድንበት ዘንድ የተመሰረተ የተሰጠ፣ ምናልባት ዛሬ እንደው ትንሽ የሚል ሰው ካለ እርግጠኛ ሁኑ በዚህ የለም ብለዋል ሐዋርያቱ። የታነጽንበት በእነሱ ትምህርት ላይ ነው፣ በእነሱ መሰረት ላይ ነው። እነሱ ምን አሉ? ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም ብለው ተናግረዋል። ቢኖር ኖሮ አይደብቁንም ነበር። ምን ያስደብቃቸዋል? ይነግሩን ነበር። ስለሌለ ነው እንጂ። ስለዚህ ዛሬ መሰረታችን የእግዚአብሔር ቃል እውነት፣ የወንጌል እውነት ነው። ጢሞቴዎስ የተጻፈለት መጽሐፍ እንደዛ ነው። በእግዚአብሔር ቤት ማደሪያ እንዴት እንደምትኖር ታውቅ ዘንድ አለ። ቤቱ ምንድን ነው አለ? የእውነት አምድና መሰረት። መሰረቱ እውነት ነው። እውነት ነኝ ያለው ማን ነው? እሱ ብቻ ነው። ማን ደፍሮ እውነት ነኝ አለ? ማንም። እሱ ብቻ ነው እውነት። እኔ እውነት ነኝ ያለው ጌታ ብቻ ነው። ስለዚህ ነው ከተመሰረተው በቀር ሌላ እንዳይመሰረት ኃላፊነትን የተቀበሉት ሐዋርያት በብዙ ጥንቃቄ፣ በብዙ ጥንቃቄ፣ በብዙ ጥንቃቄ፣ የእግዚአብሔር ቤት መሪዎች በብዙ ጥንቃቄ መሰረቱ መጠበቅ አለበት በብዙ ጥንቃቄ። እነ ጳውሎስ እኮ ከ14 ዓመት በኋላ በከንቱ እንዳልሮጥ፣ በከንቱ ሮጬም እንዳልሆን የምሰብከውን ወንጌል አስታወቅኳቸው ይላል። ለሐዋርያት ኢየሩሳሌም ሄዱ። ከ14 ዓመት በኋላ ይሄ ነገር ነው አይደለም፣ እስቲ እዩት፣ የምሰብከው ትክክል ነው? እናንተ ያላችሁት ነው ወይስ ሌላ ነው? ከ14 ዓመት በኋላ። ምክንያቱም የመሰረት ጉዳይ፣ የማዳን ጉዳይ በጣም ወሳኝ ነገር ነው። በጣም። ለዚህ ነው በቃ ክርክር ቢኖር ማንጻት ላይ እንከራከራለን። አሜን። ምን እንሆናለን? እንከራከራለን። እሱ ነው ብለን የሚያድነውን ጌታ እንሰብካለን። ያ በከንቱ ከመሮጥ እንድንጠበቅ ማለት ነው። እሱ ብቻ አይደለም። ይህንን መሰረት የወንጌልን አደራ ራሱ ሲቀባበሉ በጣም በጥንቃቄ ነበር። እስኪ አንድ ጊዜ ተነሱ። ትንሽ ተነሱና ትንሽ ስለሚሞቅ ብዬ ነው። ትንሽ ዘና ዘና በሉ። አለበለዚያ ካላዳመጣችሁ ምላስ ትንሽ የምትጠጡም ካላችሁ ጠጡ። እሺ፣ ጌታ ይባርካችሁ። ስለሚሞቅ ያው አስቸጋሪ ነው። ስለዚህ የዚህን አደራ ሲቀባበሉ ራሱ በጣም በብዙ ጥንቃቄ ነው። ጳውሎስ ለጢሞቴዎስ ያውልህ ብሎ ዝም ብሎ አልሰጠው። ጢሞቴዎስ ያው እንግዲህ የሰበኩት ወንጌል እንግዲህ እንደ ፈቀደ አድርገው አላለው። አላለው። ልጄ አንተ በኢየሱስ ክርስቶስ ባለው ጸጋ በርታ፣ ከማን እንደተማርከው ታውቃለህ። በተረዳህበት ምን በል፣ ጸንተህ ኑር። በዛው በተማርከው ሌላ ነገር እንዳትጨምር። ከእኔ የሰማውንስ ደግሞ ሌሎችን ሊያስተምሩ ለሚችሉ ሰዎች ምን አለ? አደራ ስጥ። ወንጌል ዝም ብሎ አይቀበልም ለማንም። አንደኛ ነገር ጢሞቴዎስ በጳውሎስ ስር ሆኖ ሰልጥኗል። ለብዙ ጊዜ ሰልጥኗል። ስለዚህ በጣም እርግጠኛ ነበር ሲያቀብል፣ በርታ በቃ ያው እኔ ልሰዋ ነው ልሄድ ነው፣ አንተ ግን በርታ። Stabwechsel፣ ዱላ ቅብብል። ዝም ብሎ ግን አልሰጠውም። የተሰጠውን አደራ ጎርሶ ቁጭ ለሚል አይነት አደራ አይሰጥም። ልጆች ሆነን አንድ የምንዘምረው መዝሙር ነበር። እኔ ቀበሮ ቀብራራ የሚል እና ታውቁታላችሁ? የሚያውቅ አለ? እስቲ የሚያውቅ የለም። እሺ። ቀበሮ ሚስቱ አራስ ነበረች እና አደራ ሰጠችው። እባክህ ሂድና የደንደስ ስጋ ይዘህልኝ ና። እሺ ብሎ በቃ ምንም ችግር የለም ብሎ አደራውን ተቀብሎ ሄደ። ከዛ መንገድ ላይ ያው መቼም ወዲያ ወዲህ ሲል አገኘ፣ ይዞ መጣ። መንገድ ላይ ሄደ፣ ያው ሲያየው ዞር ሲል ሲያየው አላስችል ብሎት ለራሱ ጎረሰው እና እኔ ቀበሮ ቀብራራ ሚስቴ ሆናብኝ አራስ አምጣልኝ ብላ ደንደስ ከቤቴ ደጃፍ ስደርስ እኔው ብሶብኝ ጉርስ። አያችሁ፣ የተሰጠውን አደራ እዛ አራስ ሆና ተኝታ የሰጠችውን አደራ አልተወጣውም። አደራ ዝም ብሎ ለማንም አይሰጥም። ተው አይደለም የእግዚአብሔር ቤት አደራ። እኛ እንኳን ሀገር ቤት እንኳን ገንዘብ አድርስልኝ ለማለት ሰው ይመርጣል። አደራ ዝም ብሎ አይሰጥም። የወንጌል አደራ ደግሞ ለዛው የሰው ነፍስ አደራ ማለት ነው። ጥሎት ለሚሄድ በኋላ ላይ ወይም ሌላ ሌላ ነገር እየጨመረ ለሚከታተል የወንጌል አደራ አይሰጥም፣ አይሰጥም በጣም። ስለዚህ ሲቀባበሉ ራሱ ይህን መሰረት በጣም በጥንቃቄ ነበር። በጣም በጥንቃቄ ነበር። ስለዚህ የታነጽንበት የሐዋርያት የነቢያት መሰረት ክርስቶስ ነው ብለናል። የእግዚአብሔር ቃል እውነት ነው ብለናል። የወንጌል እውነት ነው የታነጽነው። ከዚህ ያለፈ ነገር የለም። ከዚህ የሾለከ ነገር በፍጹም ሊኖር አይገባም። በቃ ደግሞ የሚመሰረት ነገር የለም። መሰረትን ደግመን አንመስርት ይላል ዕብራውያን አይደል? መሰረትን ደግመን አንመስርት ብሎ እዛ ላይ የሚናገረው ነገር ይገርማችኋል። መጨረሻ ላይ ብሎ ስለ ትምህርት ነው፣ ስለ ሙታን ትንሣኤ፣ ስለ እጅ መጫን፣ ስለ ዘላለም ፍርድ ትምህርት ይላል። መሰረታችን የክርስቶስ ትምህርት ነው ወገኖች። በጣም የገረመኝ ነገር ለራሴም ይህንን ቃል ስዘጋጅ መሰረቱ ማህተም አለው። በጣም ደስ አለኝ። መሰረቱ ማህተም አለው። ምን የሚል ማህተም ነው? የጌታን ስም የሚጠራ ሁሉ ከአመፃ ይራቅ የሚል የተደላደለ የእግዚአብሔር መሰረት ቆሟል። ሁለተኛ ጢሞቴዎስ 2:19 ላይ እስቲ እንሂድና እናንብብ። 2:19። ሆኖም ጌታ ለእርሱ የሆኑትን ያውቃል፣ ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። የታተመ ነው። መሰረቱ ላይ ልብ ብለን አላየነው እንዳይሆን እንጂ ማህተም አለ። ምን የሚል? የጌታን ቃል፣ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ። ስለዚህ ጳውሎስ እንድናነጽ ፈቅዷል አይደል? በአገዳም ይሁን በከበረ ድንጋይ ይሁን በምንም ብሏል። ለማነጽ ስንመጣ መጠንቀቅ ያለብን ነገር ምንድን ነው? እዛ ላይ የተጻፈው ነው። መሰረቱ ላይ ምን ተጽፏል? ወደ መሰረቱ ስንመጣ መሰረቱ ክርስቶስ፣ ምን ተጽፏል መሰረቱ ላይ? ከአመፃ ይራቅ። መሰረቱ ላይ በአመፅ ማነጽ አይቻልም፣ አይቻልም። የተደላደለ ማህተም ቆሟል ይላል። Forged ማህተም ማሰራት አይቻልም። መሰረቱ ባለማህተም ነው። የታነጽንበት መሰረት የሐዋርያትና የነቢያት መሰረት ክርስቶስ፣ የእግዚአብሔር ቃል፣ የእግዚአብሔር እውነት። የማዕዘን ድንጋይ ደግሞ ይላል አለ ይላል። ከዛ ቀጥሎ ኤፌሶን ላይ ስትሄዱ የማዕዘኑም ድንጋይ፣ ራስ ድንጋይ ማን ነው ይላል? ኢየሱስ ክርስቶስ ነው ይላል። የማዕዘን ድንጋይ ምንድን ነው? የማዕዘን ድንጋይ ብዬ ብጠይቅ አሁን ምን ትላላችሁ? Cornerstone፣ የማዕዘን ድንጋይ የሚባለው ምንድን ነው እሱ? ምን አይነት ድንጋይ ነው? እዛ ጥግ ላይ ያለው ነው የሚደረገው። የት ጋር ነው የሚደረገው? የማዕዘን ድንጋይ። እሺ፣ እኔ ዊኪፒዲያ ላይ ያነበብኩትን ልንገራችሁ። ለራሴ ምንድን ነው የማዕዘን ድንጋይ ብዬ፣ በህንፃ ስራ የማዕዘን ድንጋይ የሚባለው በመጀመሪያ ground level የሚደረገው ድንጋይ በጣም ትልቅና ጠንካራ ድንጋይ ነው። እና ምን ይላል? ሌላው በመሰረቱ ላይ ያለው ነገር ጠቅላላ ይህንን ድንጋይ ተከትሎ ነው የሚደረደረው። Test ማድረጊያ ነው። በቃ ትክክል ነው ወይ ሌላው ነገር የሚለው አርክቴክቱ ወይም ይሄ የህንፃውን ዲዛይን የሚያደርገው ሰው ሌላውን ነገር test የሚያደርገው በዚህ በማዕዘን ድንጋይ ነው። በዛ ተከትሎ ያልተሰራ ነገር ጠቅላላ ፉርሽ ነው። ክርስቶስ የማዕዘኑ ድንጋይ ነው። ሌላው ጠቅላላ በዛ ዙሪያ ነው የሚደረደረው። ምንነታችን፣ የቤተ ክርስቲያን ምንነት፣ ማንነት፣ ስብዕና ጠቅላላው የሐዋርያት ትምህርትና የነቢያት ትምህርት ቢሆን የታነጸበት ያ ሁሉ የሚሽከረከረው ማዕከል አድርጎ ማንን ነው? ጌታ ኢየሱስ ክርስቶስ ነው። እሱ ነው የማዕዘኑ ድንጋይ። በእርሱ ምን ይላል? ሕንፃ ሁሉ እየተጋጠመ ይላል። የሚያገጣጥመው እሱ ነው። ከትምህርቱ እሱ መሰረቱም ራሱ ነው። የሚያገጣጥመውም ደግሞ እሱ ራሱ ነው። ሕንፃ ሁሉ እየተጋጠመ ይላል። ይህን መጋጠም የሚለውን ቃል በደንብ አስምሩበት። በእግዚአብሔር ሕንፃ ላይ ሳንያያዝ ጎን ለጎን ሆነን የሚሆን ነገር የለም፣ የለም በጭራሽ። እንደዛ ከሆነ ጎል ነው የምንሰራው። እዛ ጋርና እዛ ጋር ድንጋይ የሚደረገው ለጎል። ለሕንፃው የአንዱ ከሌላው ጋር መጣበቅ እጅግ እጅግ አስፈላጊ ነው። የህንፃ ሚስጥሩ፣ የግንብ ሚስጥሩ ምን እንደሆነ ታውቃላችሁ? አንዱ ድንጋይ በአንዱ ድንጋይ ላይ ተደራርቦ መሰራቱ ነው። አንደኛው ድንጋይ ሌላውን መሸከሙ ነው። አንተ እኔን ትሸከማለህ፣ እኔ ከኔ በላይ ያለውን እሸከማለሁ፣ ከኔ በላይ ያለው ከዛ በላይ ያለውን ይሸከማል። እየተጋጠመ ነው ይላል። ያለ እሱ ህንፃ የለም። ያልተጋጠመ የእግዚአብሔር ህንፃ የለም። ብቻውን እዚያ ጋር ቁጭ ያለ የእግዚአብሔር ህንፃ የለም። በክርስቶስ እየተጋጠመ ይላል። አይ፣ መጋጠም የማይፈልግ ሰው ካለ ዛሬ ይገጠማል በእግዚአብሔር ቃል። ካልተገጠምን ህንፃ ልንሆን አንችልም። የእግዚአብሔር ቤተ መቅደስ ሆነን ልንሰራ አንችልም። እንደ እግዚአብሔር ቃል እውነት የለም እንደዛ ብሎ ነገር። ማንም ሰርቶ አያውቅም። ህንፃ ያልተጋጠመ፣ ድንጋይ ከድንጋይ ጋር ያልተጋጠመበት ህንፃ በዓለም ላይ አይታችሁ የምታውቁ ከሆነ ንገሩ። ተሰርቷል፣ Guinness Book ላይ እናስመዘግበዋለን። የለም፣ የግድ ነው። ሰላም ከስምረት ጋር፣ ስምረት ከቴዲዬ ጋር፣ ቴዲ ከጌቹ ጋር መገጣጠሙ የግድ ነው። ሌሎቻችሁም እንደዚህ። ህንፃው እንዲሰራ ከተፈለገ፣ የእግዚአብሔር ቤተ መቅደስ መሆን ከተፈለገ፣ እንደዛ ነው የሚለው እኮ ኤፌሶን ላይ፣ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ህንፃ ሁሉ ምን እያለ? እየተጋጠመ። የሚጋጠመው በማን ነው? በእርሱ። እርሱ ማን ነው? ኢየሱስ። መጋጠም ለምን? ለማደግ፣ ቤተ መቅደስ ሆኖ ለማደግ። ማንም አታላችሁ ወገኖች፣ መጋጠም አያስፈልግም ብሎ መጋጠም ሳይሆን መገጣጠም የምንለው ይሻላል መሰለኝ። መጋጠም አንዳንዴ ቦክስም ሊያስነሳ ስለሚችል መገጣጠም ለማደግና ቤተ መቅደስ ሆኖ ለመሰራት። እዚህ ጋር አንድ ትልቅ ሚስጥር እናስተውል። ቤተ መቅደስ ሆነን ለመሰራት መጋጠማችን የግድ ነው። በዚህ ላይ ምንም ድርድር የለም፣ የለም በጭራሽ። ቢመችም ባይመችም፣ ቢስማማም ባይስማማም፣ እስኪስማማ ድረስ እየተሰራን የምናድግ ሰዎች ስለሆነ በቃ መጋጠማችን የግድ ነው። የለም ያልተገጣጠመ ህንፃ። በዚህ ህይወት እስቲ እንዴት ይሆናል ክርስትና? እንዴት ቤተ መቅደስ እንሰራለን ሳንገጣጠም? የእግዚአብሔር ህንፃዎች ከሆነ መገጣጠም አለብን። እኔ ከአማን ጋር፣ አማን ከወንድሜ ከባኃይሉ ጋር፣ ከዛ በኃይሉ ከሚሊዮን ጋር እያለ መገጣጠም አለበት። መሸከም አለበት። ከታች ሆነ ትሸከማለህ። አሁን እዛ ስር ያለው ድንጋይ ይሸከማል ሌላው። ህንፃ እንደዛ ነው እንግዲህ ሲገባኝ፣ የህንፃ ባለሙያ ባለው። እና ምን ይሆናል ይላል? እየተጋጠመ ያድጋል።
አንድ የህንፃ አሰሪ ትልቁ ደስታው ህንፃው ተሰርቶ ምን ሲሆን ሲያልቅ፣ ከዛ ሲመረቅ በዚሁ በምድር ዘመኑ እያለ ቶሎ 5 ዓመትም 4 ዓመትም ይፍጅ ህንፃው ቶሎ አልቆ ብቻ celebration በቃ መመረቅ። የኢየሱስ አስተሳሰብ ግን ከዛ ለየት ያለ ይመስላል። ለየት ያለ ነው ያልኩበት ምክንያት በጌታ ቤተ መቅደስ እንዲሆን ያድጋል፣ ያድጋል፣ ዝም ብሎ ያድጋል፣ ያድጋል፣ ያድጋል። መች ነው የሚያልቀው? ፓስተር እንዳለ በቃ መነጠቅ ሲጀመር ነው የሚያልቀው። መሄድ ሙሽራው ሲመጣ ነው የህንፃው ግንባታ የሚያልቀው። እስከዛ ድረስ ምን ይሆናል? ያድጋል፣ ያድጋል፣ ያድጋል። እያደገ ነው የሚሄደው። ገና እያማረበት እየተሰራ ገና ያምርብን። ገና የምንሰራ ሰዎች እኮ እያማረብን እየተሰራን እየተወለወልን በእግዚአብሔር ቃል እውነት በወንድማማች መዋደድ በቤተ ክርስቲያን ህብረት እየተሰራን እየተገረዝን ህንፃው እያማረበት ነው የሚሄደው። Perfection በአንድ ጊዜ አትጠብቁ በቤተ ክርስቲያን፣ አለበለዚያ ትቸገራለህ። ምክንያቱም እየተሰራ ያለ group ነው፣ እየተሰራ ያለ ህዝብ ነው። Baustelle ሄዶ የሚያውቅ፣ Baustelle ሰርቶ የሚያውቅ? እሺ፣ Baustelle ሰርቻለሁ ተማሪ ሆኜ እና ቀጭ ቀጭ አለ እዛ ስራ አለ። አሁን አንዴ ቀጭ ቀጭ ስትሰሙ ስራ ነው፣ አይዟችሁ፣ እየተሰራ ነው። አላለቀም ገና። አቧራ አለ፣ ይጨሳል። አቧራ አለ Baustelle ስራ ላይ ስላለ አንዳንዴ ተስተካክሎ ያልገባው ድንጋይ ቷ ሲደረግ ድው ሊል ይችላል። መዶሻ ይሰማል ድምፅ ነው እኮ Baustelle እንደዛ ነው። ስለዚህ እግዚአብሔር ቤት ውስጥ እንሰራለን፣ እንከራከራለን። የሚያከራክር ነገርም ካለ ስለ ደህንነትም በሉ ስለ ሌላ ለምን እየተሰራን የምንሄድ ሰዎች ስለሆነ እያማረብን ገና ምናልባት ደግሞ በዚያ ውስጥ ደግሞ በህንፃ ውስጥ የሚሰሩ ሰዎች እነሱም በቃ በብዙ ድካም ሊያልፉ ይችላሉ። በብዙ ተስፋ መቁረጥ፣ መች ነው የሚያልቀው ይሄ ድንጋይ አልገባ እያሉ አልሰበራል እያስጨነቀ ይላል ጻድቅ ሎጥ ነፍሱን ያስጨንቅ ነበር ይላል። በሚያስጨንቅ ነገር ውስጥ ማለፍ ይቻላል። የእግዚአብሔር ቤት ሲሰራ፣ የእግዚአብሔር ህንፃ ሲሰራ፣ ኧረ በህንፃ ስራ እኮ የሚሞቱም ሰዎች አሉ፣ የሚጎዱም ሰዎች አሉ። ስለዚህ የእግዚአብሔር ቤት ስራ ሁል ጊዜ እንደዛ ነው። ህንፃዎች ስለሆነ ያድጋል ይላል፣ እየተጋጠመ የሚያድግ ነገር ነው። ግን እንደዛው አይቀርም። ለህንፃው ውበት ዲዛይን በተደረገው corner stone በማዕዘኑ ድንጋይ ያልገባ ነገር ሁሉ እንዲገባ እየተደረገ ማለት ነው። አይ ምንም ችግር የለውም brother፣ በቃ አንተ ባትገባም በቃ Ausnahme እንሰጣለን የሚባል ነገር በ corner stone ኑ ትክክል ያልሆነው ነገር ሁሉ እየተጠረበ ማለት ነው። አመቻምቸን የምንተው ነገር ሳይሆን መስተካከል ያለበት እየተስተካከለ ህንፃው ምን ይሆናል? ያድጋል። ሃሌሉያ። ቤተ ክርስቲያን ከዛ ሁሉን ሰርታ ጨርሳ በተረከበች ቀን የዛን ጊዜ አቧራ የለም። የዛን ጊዜ የተጣራ የተልባ እግር ልብስ ይላል መጽሐፍ ቅዱስ ተሰጥቷታል ይላል። እዛ ነው የምትደርሰው። ህንፃው ሲያልቅ ያ ነው የተጣራ የተልባ እግር ልብስ። ሙሽራዋ ሲመጣ የዛን ጊዜ ያለ ፊት መጨማደድ ናት። የዛን ጊዜ ያለ ነውር ናት። ያ በደሙ ያነጻት ጌታ ሲመጣ የዛን ጊዜ ያለ ነውር ናት። ስለዚህ ይሄ ቤተ መቅደስ የሚሰራው በምንድን ነው? መሰረቱ አለ እየተጋጠመ በማን? በክርስቶስ። ምን ለመሆን? ቤተ መቅደስ ለመሆን ያድጋል። ከዛስ እናንተም ደግሞ ይላል መጽሐፍ ቅዱስ የእግዚአብሔር መኖሪያ ለመሆን ትሰራላችሁ። አብራችሁ አትተዋት። አብራችሁ፣ አብረን ነው የምንሰራው። መሰራት ብቻ አይደለም፣ በየግሉ መሰራት አይደለም። አብረን የእግዚአብሔር ማደሪያ ለመሆን አብረን በምን? በመንፈስ ትሰራላችሁ። የሚሰራን መንፈስ ነው፣ ስጋ አይደለም። የእግዚአብሔር ማደሪያ ለመሆን በእናንተ ውስጥ መንፈስ ቅዱስ እንዲኖር አታውቁምን ይላል። የእግዚአብሔር ማደሪያዎች እንደሆናችሁ የእግዚአብሔርን መንፈስ በእናንተ ውስጥ እንዲያድር አታውቁምን? መጨረሻው ሲል ነው። አያችሁ፣ ቤዙ ተመስርቶ ኢየሱስ ክርስቶስ፣ ሐዋርያት፣ የሐዋርያት ትምህርት፣ ኢየሱስ ክርስቶስ መሰረት ሆኖ በዚያ ላይ ደግሞ እየታነጸ በወርቅ፣ በብር፣ በከበረ ድንጋይ እየታነጸ ቤተ መቅደስ ለመሆን አድጎ የእግዚአብሔር መኖሪያ ሲሆን በመንፈስ ተሰርቶ እንዴት ደስ ይላል! ያ ነው እግዚአብሔር የሚያደርገው ነገር። ያ ነው እግዚአብሔር ለእኛ የሚሰራው ነገር። የቁጣ ልጆች ለነበሩ ሰዎች የተነገረ ቃል ነው። ከእግዚአብሔር ርቀው ለነበሩ ሰዎች የተነገረ ቃል ነው። ስለዚህ ለብቻ ለብቻ መሰራት የለም። ተጋጥመን አብረን እንሰራለን የእግዚአብሔር ቤተ መቅደስ ለመሆን። ስለዚህ መሰረቱ ላይ ተመስርተን በስርዓቱ እያነጽን እርስ በርሳችን ተገጣጥመን የእግዚአብሔር ቤተ መቅደስ ለመሆን እንደግ። የእግዚአብሔር መኖሪያ ለመሆን እንሰራ። ይሄ ነው እግዚአብሔር ከኛ የሚፈልገው ነገር። የእግዚአብሔር ቤተ መቅደስ ውስጥ ደግሞ ማን ነው የሚያድረው? እግዚአብሔር ይላል። ራሱ መጥቶ በመካከላቸው ያድራል ይላል። የዛን ጊዜ ምን በቃ ራሱ መጥቶ። ስለዚህ ሁል ጊዜ ይህንን ተጠንቅቀን እናድርግ። መሰረቱን check እናድርግ። የተመሰረትንበት መሰረት የእግዚአብሔር ቃል፣ የእግዚአብሔር እውነት ነው። ይህን መሰረት በትንሽ በትልቁ የሚናጋ ነው። በትንሽ በትልቁ የሚናጋ ከሆነ check ማድረግ ያስፈልጋል። መሰረቱ የእግዚአብሔር እውነት አይደለም ማለት ነው። በትንሹ ፈርሶ የምታዩት ከሆነ፣ ትንሽ ነገር አፈናቅሎ የሚጥለን ከሆነ፣ ስፍራ የሚያስለቅቀን ከሆነ proof ማድረግ ጥሩ ነው። ምክንያቱም የእግዚአብሔር ቃል የሚለው ቃሉን ሰምቶ የሚያደርግ ሰው ቤቱን በአለት ላይ የሰራ ነው፣ ነፋስም ቢመጣ አይወድቅም ይላል። የሚጥል ነገር ከመጣ መሰረቱ ልክ አልነበረም ማለት ነው። ስለዚህ እሱ check መደረግ አለበት። እዛ ላይ ሄዶ መገንባት ያስፈልጋል። ህይወትን አንስቶ ሌላ ቤት መስራት ያስፈልጋል። በግልም አይ በቃ ይሄ ያለሁበት መሰረት ልክ አልነበረም፣ ምክንያቱም ወድቋል፣ የሰራሁበት ቤት ፈርሷል፣ ወድቋል ከላዩ ላይ። ስለዚህ ሄጄ ማነጽ አለብኝ። የት? በክርስቶስ ላይ። የት? በሐዋርያት ትምህርት ላይ። ከዛ በኋላ እናድጋለን፣ እንሰራለን የእግዚአብሔር ቤተ መቅደስ ላይ። ጨረስኩ፣ ይበቃል። ጌታ ኢየሱስ ይባርካችሁ። እንነሳና እንጸልይ። እስቲ ፈትሹ ራሳችሁን። የተመሰረትንበትን መሰረት ማየት ጥሩ ነው። የተመሰረትነው በምን ላይ ነው? በእግዚአብሔር እውነት፣ በእግዚአብሔር ቃል፣ በሐዋርያት መሰረት ላይ ነው።
አሜን።
የምናመልከው አምላክ ኢየሱስ ክርስቶስ መሰረታችን ነው ወገኖች፣ እሱ ነው መሰረታችን።
ግን በስጋ ነው። እግዚአብሔር ከሆነ
በእሱ ላይ የተመሰረተች ሕይወት ታሸንፋለች፣ ትወጣለች።
ሰው ነኝና ታይ ማዕዘን
ሕይወታችን በእሱ ላይ ከተመሰረተ ምንም አይነት
ቤት ሰራ ዘንድ
አስቸጋሪ ነገር ውስጥ እንኳን ብንሆን፣ በምድረ በዳም ያለን ቢመስለን፣ ከእሱ የተነሳ አሸናፊዎች ነን።
ቃል በሐዋርያት ቃል
ነፋሱም ቢመጣ፣ ወጀቡም ቢበዛ፣ የሚጋፋው ነገርም ቢበዛ፣ በክርስቶስ ሕይወት ላይ፣ በክርስቶስ እውነት ላይ፣ በክርስቶስ ላይ የተመሰረተ ቤት አይፈርስም።
አሜን።
በፍጹም አይፈርስም። መመታቱ አይደለም ዋናው፣ ጸንቶ መቆሙ ነው ወገኖች።
አሜን።
ሃሌሉያ። እኛ የምናመልከው አምላክ አለት ነው። መሰረታችን የማይናወጥ መሰረት ነው። ወገኖች ሆይ አይዟችሁ፣ ምንም ነገር በጌታ ላይ የተመሰረተች ሕይወት አትጠፋም።
አሜን።
መከራም ቢበዛ አስቸጋሪ ነገር ውስጥ ብታልፉ ሕይወታችሁን ብቻ በዛ ላይ መስርቱ። አሁንም አሁንም እያበዛችሁ በእግዚአብሔር ቃል ላይ፣ በእግዚአብሔር እውነት ላይ ሕይወታችንን እንመስርት። ሃሌሉያ። እግዚአብሔርን አመስግኑ፣ ስሙን ጥሩ፣ ለአሕዛብ ሥራውን አውሩ፣ ተቀኙለት፣ ዘምሩለት፣ ተአምራቱን ሁሉ አውሩ። ሃሌሉያ። እግዚአብሔርን እስቲ አመስግኑት። የተመሰረታችሁበትን መሰረት ጌታን አመስግኑት። ከአንተ የተነሳ አልተናወጥኩም፣ ከአንተ የተነሳ አልፈረስኩም፣ ከአንተ የተነሳ ቆሜያለሁ፣ ከአንተ እርዳታ ከአለቱ የተነሳ በሕይወት አለሁ። ሃሌሉያ። በሚያናውጠው በወጀብ ውስጥ ሁሉ ከአንተ የተነሳ ቆሜ አልፌያለሁ፣ እዚህ ደርሻለሁ። ሁሉን አልፌ እዚህ ደርሻለሁ። ሃሌሉያ። እግዚአብሔር አምላክ አመሰግንሃለሁ። ከአንተ ምሕረት የተነሳ፣ ከአንተ ርኅራኄ የተነሳ፣ ከአንተ ጥበቃ የተነሳ፣ ከአንተ መልካምነት የተነሳ ሕያው እግዚአብሔር አምላክ ሁላችን ተጠብቀን ዛሬም አለን፣ እናመሰግናለን። ጌታ አምላካችንና አባታችን እነሆ በሚያናውጠው በወጀብ ውስጥ ሁሉ የጠበቅከን መሰረት የሆንክልን ጌታ እግዚአብሔር እናመሰግናለን። መሰረት የሆንክልን ኢየሱስ ክርስቶስ እናመሰግናለን።
አሜን።
በአንተ ላይ ባንመሰረት፣ በቃል እውነት ላይ ባንመሰረት እግዚአብሔር ሆይ በጠፋን ነበር። ዛሬ ግን እግዚአብሔር ሆይ ሁሉን ችለን፣ ሁሉን አሸንፈን፣ ሁሉን አልፈን እግዚአብሔር አምላክ በፊትህ ቆመናል፣ እናመሰግናለን።
አሜን።
አንተ መሰረታችን ነህ። አንተ የማትናወጥ መሰረታችን ነህ። አንተ እውነተኛ አምባ ነህ። አንተ እውነተኛ አለት ነህ።
አሜን።
አንተ እውነተኛ ጌታ ነህ።
አሜን።
ለዘላለም የምታኖር ነህ። የምታሳልፍ የምታሻግር ነህ።
አሜን።
ጌታ አምላካችንና አባታችን ሆይ በወጀብ ውስጥ መንገድ ያለህ፣ በንፋስ ውስጥ መንገድ ያለህ፣ የምታሻግር የምታሳልፍ እግዚአብሔር አምላክ እኔንም ወገኖቼንም ረድተህ እስከ ዛሬ ስላቆምከን እናመሰግናለን።
አሜን።
ጌታ አምላካችን አሁንም በአንተ እውነት ላይ ያልተመሰረተች፣ በቃል እውነት ላይ ያልተመሰረተች እግዚአብሔር ሆይ ይህንን ያላጣጣመች ሕይወት ብትኖር ዛሬ አንተ እንድትደርስላት እንለምንሃለን።
አሜን።
ዛሬ አንተ ድረስ እግዚአብሔር፣ የመታደስ ጊዜ ይሁን። በአንተ መሰረት ላይ ላልቆሙ የመታደስ ጊዜ ይሁን። በአንተ የእግዚአብሔር ቃል ላይ ላልቆሙ የመታደስ ጊዜ ይሁን። ወደ አንተ መምጫ፣ ወደ አንተ መጠጊያ እግዚአብሔር አምላክ ሕይወታቸውን በአንተ ላይ የመመስረቻ ጊዜ ይሁን። እግዚአብሔር አምላክና አባት ሆይ እነሆ ደግሞ እንደተናገርክ ሕንፃ ሁሉ እየተጋጠመ እግዚአብሔር ሆይ ያንተን ቤት ያንተ ቤተ መቅደስ ለመሆን ያድጋል። አቤቱ እግዚአብሔር መገጣጠማችን ይብዛልን።
አሜን።
መገጣጠማችን ይብዛልን።
አሜን።
እነሆ በአንተ ሕንፃ ውስጥ እግዚአብሔር አንተ አገጣጥመን ጌታ ሆይ ቤተ መቅደስ ለመሆን የምንሰራው እግዚአብሔር ተሸካክመን ተገጣጥመን ነውና እግዚአብሔር የዘላለም አምላክ አሁን በኢየሱስ ክርስቶስ ስም አንተ በመንፈስ አንተ አጋጥመን ጌታ።
አሜን።
እነሆ ሕንፃ ሁሉ በክርስቶስ ኢየሱስ እየተጋጠመ እንደሚል በኢየሱስ ክርስቶስ እግዚአብሔር አምላክ አንተ በዚህ ሰዓት እንድታጋጥመን እለምንሃለሁ።
አሜን።
የተገጣጠምን ሆነን እግዚአብሔር ሕንፃ ጡቦች ሆነን እግዚአብሔር ሆይ እነሆ ጡቦች ተገጣጥመን እግዚአብሔር የአንተን ቤት እንድንሰራ፣ የአንተን ቤተ መቅደስ እንድንሰራ እግዚአብሔር አምላክና አባት ሆይ በኢየሱስ ክርስቶስ ስም ይህን እንድታደርግልን እንለምንሃለን።
አሜን።
አቤቱ አምላካችን ሆይ እነሆ አንተ በእኛ ውስጥ ልታድር ወድሃል። አንተ በቤተ ክርስቲያን ልታድር ወድሃል። አንተ በሰራኸው ባገጣጠምከው ሕንፃ ውስጥ ልታድር ወድሃል። በመንፈስ አብረን ልትሰራን ወድሃል። እግዚአብሔር አምላክ ሆይ፣ አሁንም ፈጽመህ አንተ በመንፈስ ስራን ጌታ። ለቃልህ እግዚአብሔር ለመንፈስህ ማደሪያ፣ እነሆ ለአንተ ማደሪያ አድርገህ ስለመረጥከን እናመሰግናለን። ጌታ አምላክና አባት ሆይ፣ ስለሰጠህን ስለ ቃልህ እናመሰግናለን። እኔንም ስለረዳኸኝ እግዚአብሔር ሆይ ተመስገን። ወገኖቼም ያደምጡ ዘንድ ጌታ ሆይ አንተ ጉልበትን ኃይልን ስለሰጠሃቸው፣ ልባቸውን ሁሉ ስለከፈትክ ተመስገን። የሰማነው ቃል እግዚአብሔር ሆይ ሰምተን የምንተወው ሳይሆን አንተ እንደተናገርክ መሰረታችን የጠበቀ እንዲሆን እግዚአብሔር ሰምተን የምናደርገው የምንታዘዝለት እግዚአብሔር የምናድግበት ቃል እንዲሆንልን እንለምንሃለን። ጌታ አምላካችን ሆይ 30ም 60ም 100 የምናፈራበት እንድንሆን እንለምንሃለን። እግዚአብሔር ከትላንቱ ይልቅ ዛሬ፣ ከዛሬው ይልቅ ነገ ጌታ ሆይ የተሻሉ የአንተ ደቀ መዛሙርት እንድታደርገን፣ አቤቱ እግዚአብሔር አምላክና አባት ወደ አንተ እያስጠጋን፣ እውነትህን እየገለጽክልን፣ እውነትህን እያስተማርከን ጌታ አምላክና አባት ሆይ በቤትህ ስለምታኖረን እናመሰግናለን።
አሜን።
ሁሉ ለአንተ ክብር ይሁን።
አሜን።
እስቲ በእልልታ በጭብጨባ ለዚህ ጌታ ለመሰረቱ ሃሌሉያ። በደንብ በደንብ እስቲ እግዚአብሔር መልካም ነው።